ጤና ይስጥልን ውድና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ። በዛሬ ቪዲዮ ላጋራችሁ የመጣሁት እኔ ለራሴ በጣም የጠቀመኝን ፀጉሬ እየበዛ እንዲሄድ እና እንዲለሰልስ በቀላሉም የተፍታታ ሆኖ እንዲበጠር በጣም የሚረዳ፣ በተለይ የፀጉር መርገፍን በፍጥነት የሚያቆም፣ የፀጉር ስሮችን መላ የፀጉር ዘንጉን እስከ ጫፍ ድረስ የሚመግብ፣ የሚያጠነክር፣ ፀጉር ከለሩ የሚያንጸባርቅ፣ ወዝ ያለው እንዲሆንና በአጠቃላይ መሰባበርን፣ መነቃቀልን እና የመሳሰሉትን የፀጉር ችግሮችን በፍጥነት የሚቀርፍ treatment ነው። በቤት ውስጥ በቀላሉ በምናገኘው ተፈጥሯዊ በሆነ ግብአት በቀላል መንገድ አዘጋጅተን በሳምንት አንድ ጊዜና በቀጣይነት በመጠቀም በፀጉራችን ላይ ፈጣን ለውጥ እንድናይ በሚያስችለን መንገድ የተዘጋጀ treatment ነው። እንዲሁም ጽድት ጥርት ያለ ቆዳ ባለቤት እንድንሆን የሚያስችለን treatment ነው። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ለማዘጋጀት የምጠቀመው አንዱና ዋና ግብአት ሩዝ ነው። ነጭ ሩዝ ወይም ማንኛውም አይነት የሩዝ አይነት ይሆናል። ምክንያቱም የሩዙን ውሃውን ስለሆነ የምንፈልገው የምናዘጋጀው። በሁለት መንገድ ነው ያዘጋጀሁት፣ ለቆዳችንም ለፀጉራችንም እንድንጠቀመው በምንችለው መንገድና እንዲሁም ፈጣን ለውጥ እንድናይ የሚያስችለን treatment ነው። ሌላው ለማዘጋጀት የምጠቀመው ግብአት ሎሚ፣ የሎሚ ቆዳውን በተወሰነ መልኩ አካትታለሁ። እንዲሁም ደግሞ ንጹህ የሆነ fresh የሆነ ድንች የታጠበ ንጹህ ከነቆዳው፣ ቆዳው ሳይላጥ ከነቆዳው እሱንም ጭምር አካትቼ ነው የማዘጋጀው። በድጋሚ እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። እንዲሁም like፣ share በማድረግ አበረታቱን። በመጀመሪያ ሩዙን በተወሰነ መልኩ አጥበዋለሁ። ምክንያቱም ቆሻሻ ሊኖረው ስለሚችል በጣምም ሳይሆን የተወሰነ ከላይ ያለ ቆሻሻውን part ለማስወገድ ብቻ እናጥበዋለን። በጣም ደጋግመን ማጠብ ማሸትም አይጠበቅም። ምክንያቱም የሩዙን ውሃውን ስለምንፈልግ ጥቅሙን እንዳናጣ የተወሰነ እንዳልኳችሁ ቆሻሻውን part ብቻ ለቅለቅ እናደርጋለን። የሩዝ ውሃ ለፀጉር በጣም በርካታ ጥቅሞች አሉት። ፀጉር ብሩህ እንዲሆን፣ ከለሩ ያማረ ወዝ ያለው እንዲሆን በጣም ያደርጋል። በአጠቃላይ ለፀጉር እንክብካቤ ውበትና ለቆዳም ውበት ጤና እንክብካቤ በጣም ጠቃሚ ነው እና ስለዚህም ደግሞ በብዙ መንገድ የተነገረለት ብዙዎች ተጠቅመው ጥቅሙን የመሰከሩለት ነው። የሩዝ ውሃ ለቆዳም ለጤናም በርካታ ጥቅሞች እንዳሉት በሳይንስም የተረጋገጠ ነው። አንድ የ biochemical engineering የ PhD ዶክተር ቲፋኒ ሴንት የተባሉት በጥናታቸው ወይም በጽሁፋቸው ላይ እንደገለጹት በሩዝ ውሃ ውስጥ በጣም በርካታ ንጥረ ነገሮች እና ቫይታሚኖች ስላሉ ለፀጉር ጤና በጣም ጠቃሚ እንደሆነ ገልጸዋል። የሩዝ ውሃ ለፀጉር ጤና አስፈላጊ በሆኑ ንጥረ ነገሮች እና ቫይታሚኖች የተሞላ ነው። ከዛም የተነሳ ፀጉራችን ጠንካራ እንዲሆን፣ አቅም ያለው እንዲሆን፣ በቀላሉ የማይጎዳ እንዲሆን በጣም ያደርጋል። ታጥቦ የተዘጋጀውን ሩዝ በሁለት እቃ ከፍዬ እጨምራለሁ። የምናዘጋጅበት እቃ ብርጭቆ ነክ ቢሆን ይመረጣል። እንዲሁም በጣም ንጹህ መሆን አለበት። ያንን ከጨመርን በኋላ በቀጣይ የሎሚውን ቆዳውን የተወሰነ part እንጨምራለን። የሎሚ ቆዳው ቫይታሚን ሲ በብዛት ስላለው የ collagen ምርት እንዲጨምር ይረዳል። የ collagen ምርት ደግሞ ለፀጉር አስፈላጊ ስለሆነ ያንን በቀላሉ እንድናገኝ ያደርጋል። የፀጉር ስርንም ለማጠንከር በጣም ይረዳል። ሎሚ ጸረ ፈንገስነት ስላለው ፎሮፎርንም ለመከላከል ይረዳል። እንዲሁም ደግሞ ይህ የምናዘጋጀው treatment ጠረኑ በጣም ጥሩ እንዲሆን በጣም ያደርጋል። እንዳያችሁት ውሃ ጨምሬበታለሁ። ብዙን ጊዜ ስንጠቀሙ treatment ኦችን ስናዘጋጅ የምንጠቀመው ውሃ pure የሆነ የተጣራ የምንጠጣው ውሃ ቢሆን ይመረጣል። ምክንያቱም ንጹህ የሚመስል እቃ ለማጠብ እና ለአንዳንድ ዓላማ የምንጠቀመው ውሃ በተለይ በአረብ ሀገርም እንደዚህ አውሮፓም ሀገር ላለነው ውሃቸው ጨዋማነት ስላለው ያ ለፀጉራችን በተለይ ለኛ ለሀበሻ ፀጉር ጥሩ አይደለምና እንዲሁም treatment ኦችን ስናዘጋጅ ንጹህ የሆነ ውሃ ብንጠቀም እላለሁ። እንዲሁም ደግሞ ፀጉራችንን ራሱ ስንታጠብ ለይተን በእንደዛ አይነት ውሃ ብንታጠብ ይሄ የፀጉር መርገፍ መነቃቀል የሚባለው ሊቀንስ በጣም ይችላል። በዚህ መልኩ ከጨመርን በኋላ እንከድነውና ለአንድ ቀን ያህል ፍሪጅ ውስጥ ማስቀመጥ እንችላለን። ወይም ደግሞ የአየሩ ሁኔታ ሙቀት ካልሆነ ውጪም normal በሆነ የአየር ሁኔታ ውጪ ማስቀመጥ እንችላለን በዚህ መልኩ። በመቀጠልም ድንቹን እንዳልኳችሁ ከነቆዳው በቀጭኑ part በመፈቅፈቂያ በቀጭኑ part እንፈቀፍቃለን። ምክንያቱም በዛ በሰፋፊው መፈቅፈቂያ part ብንፈቀፍቅ የምንፈልገው የድንቹን ጭማቂ ውሃውን ስለሆነ በቀላሉ እንድናገኝ በዚህ በቀጭኑ ስንፈቀፍቅ ራሱ ውሃውን እንዲያወጣ ይረዳል ማለት ነው። በዚህ መልኩ እንፈቀፍቃለን። የድንች ውሃ ወይም የድንች ጭማቂው ለፀጉር ጤና፣ ለፀጉር color ውበት በጣም ወሳኝ ጥቅሞች ያሉት ግብአት ነው። የድንች ጭማቂው ለራስ ቅል ቆዳ ጤና፣ ለፎሮፎር እና ሌሎች የፈንገስ ችግሮች ካሉብን ያንን ለመከላከል ለማከም በጣም ይሆናል። እንዲሁም የፀጉር መሳሳትን ይከላከላል። የፀጉር እድገትን በጣም ያፋጥናል። የፋፋ ፀጉር፣ ብዛት ያለው ፀጉር እንዲኖረን በጣም ያደርጋል። ስለዚህ በዚህ መንገድ አዘጋጅተን አልፎ አልፎ በሳምንት አንድ ቀን እና በቀጣይነት በመጠቀም በርካታ ጥቅሞችን ማግኘት እንችላለን። የድንች ጭማቂው በፋይበር፣ በብረት፣ በፖታሽየም እና በፕሮቲኖች በቫይታሚኖችም የበለጸገ ስለሆነ ያለ ጊዜ የሚከሰት ሽበትን ይከላከላል። እንዲሁም ደግሞ ያለ ጊዜ ሽበት የወጣብን ካለ ከወጣብን ያንን ለማቅለም ለማጥፋት እንደሚሆን በጣም ይታመናል። እንዲሁም ለራስ ቅል ጤናና ፎሮፎርንም ለማጥፋት በጣም ፍቱን መፍትሄ ነው። Niacin እና zinc iron ም ጭምር በውስጡ የያዘ ስለሆነ፣ የተሞላ የበለጸገ ስለሆነ ፀጉርን ለመንከባከብ፣ ለመመገብ፣ ለፀጉር ጤና ውበት ፈጣን ለውጥ እንድናይ በዚህ መልኩ አዘጋጅተን እንጠቀም እላችኋለሁ ውዶችዬ። ይህንን የድንች ጭማቂ እንዳልኩ እንዳያችሁት ከነቆዳው ማለት ነው በመፈቅፈቅ ይህንን ጭማቂ በ conditioner ኣችን ውስጥ ስንታጠብ ብናካትተው ወይም በሻምፖችን ውስጥ ብናካትት በጣም ውጤቱን እንድናይ ያደርጋል። ፀጉርን ለማለስለስ፣ treat ለማድረግ፣ የፀጉር ስሮችን ለማጠንከር የሚሆን ግብአት ነው። እንዲሁም ደግሞ አሁን የምናዘጋጀውን የሩዝ ውሃ በብዛት አሁን የኛ ፀጉር የሀበሾች ፀጉር ጠንካራም ስለሆነ ሩዙም ደግሞ ይበልጥ ጠንካራ እንዲሆን ስለሚያደርግ ከዚህ ከድንች ውሃው ጋር አንድ ላይ አዘጋጅተን ስንጠቀመው ይህ የድንች ውሃ ልክ እንደ conditioner ፀጉርን የማለስለስ ባህሪ ስላለው ፀጉራችን እንዲለሰልስ ጥቅሙን ይበልጥ እንድናገኝ የሚረዳ አዘገጃጀት ነው። በሚረዳ መንገድ ነው የተዘጋጀው። በዚህ መልኩ አዘጋጅታችሁ እንዳልኳችሁ ተጠቀሙና ፈጣን ለውጥ ታያላችሁ ማለት ነው። እና ውጤቱን ተጠቅማችሁ የምታውቁ እንግዲህ ውጤቱን ታውቃላችሁ፣ ወይም ደግሞ ተጠቅማችሁ ማታውቁ ከሆነ ተጠቀሙና ውጤቱን በ comment አሳውቁን። በዚህ መልኩ እንግዲህ የሩዙ ውሃ ተዘፍዝፎ ካደረ በኋላ ሳላጠለው የጨመኩትን የድንቹን ውሃ እንዳያችሁት ጨምቄ በዛ በሩዙ ውሃው ላይ በአንደኛው ላይ የሎሚውን ቆዳ ባካተትነው ላይ ጨምሬ በደንብ ቀላቅያለሁ። ከዛ በመቀጠል በወንፊት እያጠለልን ለመርጫ ለመቀቢያ ባዘጋጀነው እቃ ላይ እንጨምራለን ማለት ነው። ይህ treatment ለፀጉር በጣም በርካታ ጥቅሞችን የሚሰጥ treatment ነው። በተለይ ለራስ ቅል ቆዳ የሚያሳክክ አንዳንድ ተጓዳኝ ነገሮች ካሉብን ያንን በጣም ያስወግዳል እና የራስ ቅል ቆዳ የደም ዝውውር ፈጣን እንዲሆን፣ ጤናማ እንዲሆን፣ እንደሚፈለገው እንዲሆን በጣም ያደርጋል። እና በአጠቃላይ የራስ ቅል ቆዳችን ከፎሮፎር ከምናምን የጸዳ ሆኖ ንጹህ ሆኖ የራስ ቅል ቆዳችን ቀዳዳው ክፍተት ኖሮት የፀጉር እድገቱ የተፋጠነ እንዲሆን የማድረግ ስራን ይሰራል። እና ውዶቼ በዚህ መልኩ አዘጋጅቼ ጨምሬያለሁ። ይሄ አንደኛው ላይ የጨመርኩት የድንች ጭማቂውም ሎሚውም የሎሚ ቆዳ የተካተተበት ነው። አንደኛው ግን ምንም ያልተካተተበት የሩዙ ውሃ ብቻ ነው። ይህ ሁለቱም ለቆዳም ለፀጉርም ይሆናል። ነገር ግን ይህ የድንች ጭማቂውን ያካተትንበትን ለቆዳችን ከመጠቀማችን በፊት የተወሰነ አካላችን ላይ ረጭተን አላርጂ ካለብን ከሌለብን test ማድረግ አለብን። ምክንያቱም በተለይ የፊታችን ቆዳ በጣም sensitive ስለሆነ ማለት ነው። እና ያንን አድርገን መጠቀም እንችላለን። ነገር ግን ሁለቱም እንዳልኳችሁ ለቆዳም ለፀጉርም የሚሆን ነው። እና በዚህ መልኩ በመርጫ ላይ አድርገን በደንብ እያራስን፣ ፀጉራችንን እያራስን፣ ማሳጅም እያደረግን በደንብ እየረጨነው እስኪርስ ድረስ፣ እስከ ጫፍ ድረስ በደንብ እያጠገብነው እያራስነው ማሳጅ እያደረግን እንቆያለን ማለት ነው። እንደ ማንኛውም ቅባት ወይም እንደዚህ ቀባ ቀባ አድርገን መተው የለብንም። በደንብ ውስጥ ዘልቆ እንዲገባ ማሳጅ እያደረግን ውስጥ ድረስ በደንብ በደንብ አርሰን መቀባት አለብን። በተለይ ደግሞ ሻወር ቤት ውስጥ ሆነን በደንብ በነፃነት በደንብ እየደፋንበት፣ እየረጨን ሳይሆን በደንብ እየደፋን እንደዛ በሆነ ሂደት ብናደርገው ይበልጥ ጥቅሙንም እንድናገኝ ያደርጋል። ደግሞ ይበልጥ ምቹም ነው እንደዛ። እና ብቻ በምንፈልገው መልኩ አዘጋጅተን መጠቀም ይህንን ግብአት የእውነት ነው የምላችሁ ፈጣን ለውጥ እንድናይ የሚያስችለን ነው። ብዙ ጊዜ የሩዝ ውሃ በተለያየ መንገድ ተዘጋጅቶ ተጠቅመን ልናቅ እንችላለን። ነገር ግን ከድንች ጭማቂው ጋር፣ ከድንች ውሃው ጋር አንድ ላይ አድርገን በዚህ መንገድ አዘጋጅተን ብንጠቀመው ፀጉራችሁ በምትጠቀሙት ሰዓት ራሱ እየለሰለሰ የተፍታታ ሆኖ ታዩታላችሁ። ውጤቱን ወዲያው እንድታዩ የሚያስችል ሂደት ነው ማለት ነው። እና በዚህ መንገድ አዘጋጅታችሁ ተጠቀሙት። እንዲሁም ደግሞ አዳዲስ ፀጉር እንዲበቅል፣ የፀጉር መርገፍ የሚባል መነቃቀል የሚባል እንዳይኖር የሚረዳ የ treatment አይነት ነው። ስለዚህ በተቀባን ቁጥር በደንብ shake እያደረግነው ከታች ስለሚዘቅጥ ያንን shake እያደረግነው በደንብ መቀባት አለብን። እስከ ጫፍ ድረስ፣ ከስር እስከ ጫፍ ድረስ ዘልቆ እንዲገባ ማሳጅ በማድረግ ማለት ነው። ስለዚህ ውዶች፣ ፀጉራችን የሚያያዝብን ከሆነ፣ እንዲህ ለማበጠር የሚያስቸግረን ከሆነ፣ የማይፍታታ ከሆነ ይህ የድንች ጭማቂ ውሃው በዚህ መንገድ ከሩዝ ጋርም ቢሆን ወይም ከሌላም ግብአት ጋር አካተን ብንጠቀመው ፀጉራችንን የማፍታታት ልክ እንደ conditioner ያለ ስራን ይሰራል ማለት ነው። የ conditioner ባህሪነት ስላለው እንዲሁም ደግሞ አያይዘን ጥቅሙን በርካታ ጥቅሞች ስላሉት ያንን ጥቅም እንድናገኝ ያስችላል ማለት ነው። ይህ treatment ያዘጋጀናቸው ግብአቶች ለፀጉር አስፈላጊ በሆኑ ንጥረ ነገሮች፣ ቫይታሚኖች የበለጸጉ ግብአቶች ስለሆኑ ከዛ የተነሳ ለፀጉር የሚያስፈልጉ ጥቅሞችን እናገኝበታለን ማለት ነው። እንዳልኳችሁ የፀጉር መርገፍ፣ መበጣጠስ፣ መነቃቀል ካለ ያንን ይቀርፋል ማለት ነው። እና ውዶችዬ፣ በጣም የተወደዱ ብዙ በቃ ወጪ አውጥተን ጥቅም ማናገኝባቸው ነገሮች አሉ። ነገር ግን በቀላሉ በምናገኛቸው በቤት ውስጥ እንደዚህ አዘጋጅተን ፀጉራችንን፣ ቆዳችንን treat ብናደርግ በጣም እናተርፋለን እላችኋለሁ። እና ውዶች፣ ይህንንም የሆነ ማንኛውንም treatment ኦችን እንደዚህ ማስኮችንም ስንጠቀም፣ ለራሳችንም ሆነ ለልጆቻችን ስንጠቀም ለአንዱ የጠቀመው ለሌላ ላይጠቅም ስለሚችል ብዙ ጊዜ check ማድረግ አለብን። አጠቃላይ ከመጠቀማችን በፊት በመጀመሪያ በተወሰነ part test ማድረግ አለብን። ምክንያቱም ለአንዱ የሚጠቅም ወይም ደግሞ ለብዙሃኑ የሚጠቅም ለሁሉም ይጠቅማል ማለት አይቻልምና፣ ምክንያቱም የእያንዳንዳችን የፀጉር ባህሪ የሚፈልገው የተለያየ ስለሆነ ማለት ነው። እና ውዶች፣ በዚህ መልኩ በደንብ እያራስን ማሳጅ ማድረጉ በጣም ተገቢ ነው። ውስጥ ዘልቆ እንዲገባ እንዳያችሁት ፀጉሬ ተፍታቶ በቀላሉ እንዳበጥር ረድቶኛል ማለት ነው። እና በጣም ትወዱታላችሁ። በዚህ መንገድ አዘጋጅታችሁ ተጠቀሙ። ምንም ወጪ የሌለው ጊዜንም ቆጣቢ የሆነ treatment ነው። እና ውዶችዬ፣ እናንተን ያነቃቃል ብዬ አስባለሁ። ሀሳብ አስተያየታችሁን የእናንተን በ comment አስቀምጡልን። እንዲሁም ድጋፋችሁ አይለየን። ሁሌም ስለምታበረታቱን በጣም እናመሰግናለን። እናም ውዶች፣ አንዳንድ treatment ኦች ወይም ማስኮች ስንጠቀማቸው በአንዴ ለውጥ ላናይ የምንችላቸው ግብአቶች አሉ፣ በተከታታይ በሂደት። ነገር ግን ይህ በአንዴ ራሱ አዘጋጅታችሁ ስትጠቀሙት ለውጡን ወዲያው ታዩታላችሁ። በቆዳችሁም ሆነ በፀጉራችሁም ላይ ለውጡን ወዲያው እንድታዩ የሚያስችል ነው። በቀጣይነት ደግሞ ባለማቋረጥ በመጠቀም ይበልጥ ጥቅሙን እንድናገኝ የሚያስችል ነው እና በዚህ መልኩ ቆዳችንንም ፊታችንንም ለማጽዳት በጣም የሚረዳ ነው። በተለይ የሩዝ ውሃው ብቻውን በጣም የተመሰከረለት ነው። ለብዙዎች ተስማሚ የሆነ፣ ብዙዎች ያደነቁት ተፈጥሯዊ የሆነ ግብአት ነው። ምንም ኬሚካል የሌለው። እንግዲህ በቤታችን ውስጥ በቀላሉ አዘጋጅተን ራሳችንን treat እናድርግ እና ውዶች በጣም አመሰግናለሁ። ይህንን ቪዲዮ እስካሁን ስለተከታተላችሁ በጣም አመሰግናለሁ። በቀጣይ በሌላ ጠቃሚ በሆነ ስራ እንደምንገናኝ ተስፋ አለኝ። ለዛሬ ግን ያዘጋጀሁት ቪዲዮ ይሄን ይመስላል። እንግዲህ በጣም እንወዳችኋለን፣ እናከብራችኋለን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም ለሀገራችን ይሁን ውዶች፣ እንወዳችኋለን። እንግዲህ ለዛሬ bye bye። ሀሳብ አስተያየታችሁን በ comment አስቀምጡልን። ደህና ሁኑ።
Yeah.